የኢትዮጵያ ሚዲያዎች ለሀገራቸው ብሔራዊ ጥቅምና ክብር ያለ ልዩነት ሊሰሩ እንደሚገባ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ሚዲያ ለሀገር 2016 የሀገር ውስጥ ሚዲያዎች የእውቅና መርሃ ግብር በአድዋ ድል መታሰቢያ ሙዚየም ተካሂዷል። በለጠ ታረቀኝ።
በመርሃ ግብሩ የመክፈቻ ንግግር ያደረጉት የኢትዮጵያ መገናኛ ብዙኃን ባለስልጣን ዋና ዳይሬክተር ዶክተር መሐመድ እድሪስ ከለውጡ ማግስት በሚዲያዎች ላይ በርካታ ውጤቶች መመዝገባቸውን ገልጸው በቀጣይ ሚዲያዎች ቢያስተካክሏቸው ያሏቸውን ነጥቦች አመላክተዋል።
በሀገራችን ለውጡን ተከትሎ መንግስት ትኩረት ሰጥቶ ሪፎርም ካደረገባቸው ሴክተሮች አንዱ የሚዲያ ሴክተር ነው። የሚዲያ ሪፎርም ተከትሎ በርካታ ውጤቶች የተገኙ ሲሆን የመጀመሪያው ውጤት የህግ ማሻሻያ ተደርጓል። ሁለተኛው አበይት ውጤት ሚዲያው በአይነት፣ በቁጥር፣ በቋንቋ እድገት አሳይቷል። ሶስተኛው ለውጥ የህብረተሰቡ የሚዲያ ተጠቃሚነት እና የመረጃ ተደራሽነት አድጓል። አራተኛው ውጤት የሚዲያ ነጻነት፣ ብዝሃነትና አካታችነት አድጓል። ሆኖም ግን የተወሰኑ ውስንነቶችንም እንመለከታለን። የመጀመሪያው ውስንነት በነጻነትና በኃላፊነት ሚዛን መጠበቅ ክፍተት እናያለን። ሁለተኛው የበዛ የነጠላ ትርክትና የሳሳ የወል ትርክት ተቃርኖ እናያለን። በሶስተኛ ደረጃ የይዘትና የቴክኖሎጂ ወይም የአቅም ውስንነቶችን እናያለን። ያሉትን ጠንካራ ውጤቶችን፣ እነዚህ አበይት ውጤቶችን አስፍተን ክፍተቶችን ለማረም ከተረባረብን ሚዲያ በሀገር ግንባታ የሚጠበቅበት ሚና ይጫወታል የሚል እምነት አለኝ። አመሰግናለሁ።
የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ የኢትዮጵያ የሀገር ውስጥ ሚዲያዎች የሀገርን ብሔራዊ ጥቅም በማስጠበቅ ፍትህና ዲሞክራሲ እንዲጎለብት ጥረት ማድረጋቸውን የገለጹ ሲሆን ለሀገር እድገት ባበረከቱት ልክ ከ69 ሚዲያዎች ውስጥ መስፈርቱን ያሟሉ አሚኮን ጨምሮ ለ11 ሚዲያዎች እውቅና መሰጠቱን ገልጸዋል።
የሚዲያ ዘርፍ የሀገራችንን የፖለቲካ፣ የኢኮኖሚና ማህበራዊ ስብራቶች በመጠገን በኩል የሚጠበቅበትን ያህል እንኳን ባይሆን ጉልህ ሊባሉ የሚችል ድርሻ ተጫውቷል። በብሮድካስት፣ በህትመትና በኦንላይን ሚዲያ የተሻለ አፈጻጸም ለነበራቸው የመገናኛ ብዙሃን ተቋማት እውቅና ለመስጠት የመንግስት ኮሙኒኬሽን አገልግሎት ከባለድርሻ አካላት ጋር ሲሰራ ቆይቷል። በሀገሪቷ ሕግ መሰረት ተመዝግቦ ባለፉት 2 ዓመታት ሕግና ስርዓትን ጠብቆ የሰሩ፣ ስርጭት ከጀመሩ ቢያንስ 2 ዓመት የሞላቸው፣ በይዘት ደረጃ በማህበራዊ፣ ኢኮኖሚያዊ፣ በፖለቲካና በዲፕሎማሲያዊ ጉዳዮች ላይ ትኩረት አድርጎ የሚሰሩና የምዘናውን ቅድመ ሁኔታ ያሟሉ በአጠቃላይ 69 የሀገር ውስጥ የመገናኛ ብዙሃን ተቋማት ከመስፈርቶቹ አኳያ እንዲመዘኑ ተደርጓል። በዚህም መሰረት ከ69ኙ የሀገር ውስጥ ሚዲያዎች 11ዱ መስፈርቱን አሟልቶ ተገኝቷል።
በእውቅና ፕሮግራሙ በክብር እንግድነት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ሚዲያዎች ለሀገራቸው ብሔራዊ ጥቅምና ክብር ያለ ልዩነት ሊሰሩ ይገባል ብለዋል።
አደገኛ ነገር እንዳንሰራ፣ ኢትዮጵያን እንድናስቀድም፣ የኢትዮጵያን national interest እንድናስቀድም፣ ሰላም እንድናስቀድም፣ መከባበርን እንድናስቀድም፣ ፍቅርን እንድናስቀድም ካስፈለገ ለዛ ምቹ የሆነ አገር ስላለን፣ ብዙ ያልተነገረ ታሪክ፣ ባህል ስላለን እነሱን ማሸጋገር ብንችል መልካም ይሆናል። ሚዲያዎች እውነትን ለልጆቻችን ትርፋማ በሚያደርግ መንገድ የኢትዮጵያን ብሔራዊ ጥቅም አስቀድሞ መግለጥ ከቻላችሁ ስራችሁ፣ ሚናችሁን በደንብ ተወጣችሁ ማለት ነው።
ሚዲያዎች የኢትዮጵያን ጥቅምና ፍላጎት መለየትና ለስኬቷ መስራት አለባቸው ያሉት ጠቅላይ ሚኒስትሩ በጥፋት መንገድ የሚጓዙ ሚዲያዎችም ተመለሱ ሲሉ መልእክታቸውን አስተላልፈዋል።
እና ሚዲያዎች ብዙ ይጠበቅባችኋል። የኢትዮጵያን ልክ፣ የኢትዮጵያን እውነት፣ የኢትዮጵያን ፍላጎት መግለጥ አለባችሁ። በሀገራችን እድገት ላይ በጋራ በትብብር በስምምነት እንድንሰራ አደራ እያልኳችሁ፣ በጥፋት መንገድ ያላችሁ ወደ ቀና መንገድ እንድትመጡ አደራ እያልኩ፣ በየትኛውም መንገድ ብትሰለፉ ግን የኢትዮጵያን ብልጽግና ማንም ማቆም አይችልም፣ እኔን ጨምሮ ማንም ማቆም ስለማይችል የሚሻለው ተስማምቶ ሀገር ማበልጸግ ሀገር መለወጥ መሆኑን እየገለጽኩ ኢትዮጵያችን ሰላም እንድትሆን፣ ብልጽግናችን እውን እንዲሆን፣ ፍቅራችን፣ ሰላማችን፣ አንድ መሆናችን እንዲመለስ ምኞቴን እገልጻለሁ። ኢትዮጵያ ለዘላለም የተባረከች ትሁን። እጅግ አድርጌ አመሰግናለሁ።